አርዕስተ ዜና። በአገልጋይ ዮናታን አክሊሉ ላይ አቤቱታ ቀረበበት። አቤቱታውን ያቀረበው የአዲስ ኪዳን ካህናት መልካም ትውልድ ዓለም አቀፍ ቤተ ክርስቲያን ሲሆን በደብዳቤውም ላይ አገልጋይ ዮናታን አክሊሉ የቤተ ክርስቲያናችንን መስራቾችና አመራር አካላትን አታሎ ማፈናቀል አድርሶብናል ብለዋልም። የዚህን ዝርዝር ዘገባ በዜና ጥንክራችን የምናስደምጣችሁ ነው የሚሆነው። ብፁዕ አቡነ ሉቃስ ተጎበኙ። በጉብኝቱም ወቅት ከብፁዕነታቸው ጋር የነበረውን ቆይታ በዛሬው የዜና ዘገባችን አጠናክረን ይዘንላችኋል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያለን በቀጥታ ወደ ዝርዝር ዘገባዎቹ እናመራለን። አገልጋይ ዮናታን አክሊሉ ላይ አቤቱታ ቀረበበት። አገልጋይ ዮናታን አክሊሉን በተመለከተ ለኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ደብዳቤ ተልኮላቸዋል። የደብዳቤውን ዝርዝር መረጃ እንደሚከተለው እናቀርበዋለን። ጉዳዩ አገልጋይ ዮናታን አክሊሉ የቤተ ክርስቲያናችንን መስራቾችና አመራር አካላትን አታሎ ስላደረሰብን ማፈናቀል አቤቱታ ስለማቅረብ ይሆናል። አመልካቾች እኛ የአዲስ ኪዳን ካህናት መልካም ትውልድ ዓለም አቀፍ ቤተ ክርስቲያን መስራችና ቦርድ አባላት፣ አንደኛ መጋቢ ሳሙኤል ዙላ፣ ሁለተኛ መጋቢ ጌርሳም ጌራሮ፣ ሶስተኛ መጋቢ አብርሃም መሐመድ፣ አራተኛ መጋቢ ጸጋዬ ደገፋ፣ አምስተኛ አቶ ሙላቱ ደጉ፣ ስድስተኛ ወይዘሮ ፍኖት አስፋው፣ ሰባተኛ አቶ ተከስተ ታደለ፣ ስምንተኛ ነቢይ ተመስገን ወጋሶ ስንሆን የአቤቱታችን ፍሬ ነገር ከላይ በርዕሱ ለመጥቀስ እንደተሞከረው አገልጋይ ዮናታን አክሊሉ አንጁሎ ከ10 ዓመታት በላይ ከሰራንበት ቤተ ክርስቲያናችን በወሮበላ ዱርዬዎች እንድንባረር አድርጎ ከአገልግሎትና ከስራ አፈናቅሎን የተጠራንበት የእግዚአብሔር ስራ እንዳንሰራ በገዛ ስልጣኑ አግዶናል። ይህን ሁሉ ማድረጉ ሳያንሰው በመንግስት ባለስልጣናትና በእርሶ በጠቅላይ ሚኒስትራችን ስም እያስፈራራ አሳስራችኋለሁ፣ አጠፋችኋለሁ እያለ እየዛተብን ቁም ስቅላችንን እያሳየን ነው። ይህ ሰው የዛሬ 2 ዓመት ወደ ቤተ ክርስቲያናችን ሲመጣ እኔ ልጃችሁ እሆናለሁ፣ እናንተም አባትና እናት ትሆኑኛላችሁ፣ እኔ ታናሽ ወንድማችሁ እሆናችኋለሁ፣ እናንተም ታላቅ ወንድምና እህት ትሆኑኛላችሁ ብሎ በጣም በሚያስደንቁና በተከሸኑ መንፈሳዊ ቃላቶች ተጠቅሞ ነበር ወደ ህብረታችን የተቀላቀለው። እኛም ደስ ብሎን እግዚአብሔር የሚያሳርፈን ወንድም ሰጠን ብለን በስራ አስፈጻሚ ቦርድ ወስነን የቤተ ክርስቲያኒቱ የስራ አስኪያጅ አድርገን ሾምነው። ይህ ደባና አሻጥር እንደተፈጸመብን አውቀን በወቅቱ በነበርንበት የደቡብ ክልል ለጸጥታ አካላት አመልክተን እነሱም ከመከሩንና ካግባቡን በኋላ እንደሚያስተካክሉ ቃል ስለገቡ ወደ ስራችን ተመልሰን ተግባራችንን ቀጠልን። ሆኖም ግን ችግሩ ከመስተካከል ይልቅ ስለባሰበት ወደ አዲስ አበባ መጥተን ለኢትዮጵያ ወንጌላውያን አብያተ ክርስቲያን ህብረት ፕሬዝዳንት ለመጋቢ ጻዲቁ አቡዶ አመልክተን እሳቸው ካደራደሩን በኋላ አገልጋይ ዮናታን አክሊሉ እንደ ቀድሞ ነገሮችን አስተካክሎ ለመቀጠል ቃል ገብቶ ወደ ስራችን ከተመለስን በኋላ በተለይም የቤተ ክርስቲያኑ መስራችና ባለራዕይ እንዲሁም የቦርድ ሰብሳቢ የሆኑትን መጋቢ ሳሙኤል ዙላን የአዲስ አበባው አጥቢያ መጋቢ ሆነዋል ብሎ ከሐዋሳ ወደ አዲስ አበባ ካመጣቸው በኋላ ጥቂት ጊዜ እንደሰሩ በፕሮግራም ሰዓት ከጉባኤ መሃል ወደ ውጭ በማስጠራት በዱርዬ ካባረሯቸው በኋላ ዘበኛውን ይህ ሰው ሁለተኛ እዚህ ግቢ እንዳይገባ ብሎ አስጠንቅቋል።
አገልጋይ ዮናታን አክሊሉ ከዚህ በፊት በሁለቱ ድርድሮች ወቅት ቃል እንደገባው ነገሮችን ከማስተካከል ይልቅ ከአንድ መንፈሳዊ ተቋምና መንፈሳዊ ሰው በማይጠበቅ አካሄድ የድርጅቱን ሕጋዊ ሰነድ፣ ንብረትና ገንዘብ በመቀማት መስራች አባላትን፣ የቦርድ አባላትን፣ ጸሐፊና አማካሪ አባላትን እንዲሁም የደሞዝ ተከፋይ የሆኑትን መጋቢዎችን ደመወዝ ከልክሎ በማባረር አገልጋዮችንና ቤተሰቦቻቸውን በማስራብ ጉዳዩን ሊያስተካክል ይችላል ወደሚባለው ፈቃድ ሰጪ ሚኒስቴር መስሪያ ቤት ኃላፊዎች አመልክተን መስሪያ ቤቱን ተገቢውን ምክር፣ እርማትና መመሪያ እንዲሰጠን በመጠባበቅ ላይ ብንሆንም ነገሩ እየተጓተተ ችግሩ በመባባስ ላይ ይገኛል። ከላይ በተጠቀሱና ጉዳያችንን ባዩ አካላት የተሰጠውን ምክርና እርማት ወደ ጎን በመተው አገልጋይ ዮናታን አክሊሉ ነገሮችን አስተካክሎ እንደመሄድ ፋንታ አንደኛ፣ እሱ ከሚያገለግልበት ሁለት አጥቢያዎች ውጪ ሌሎች አጥቢያዎች እንዲፈርሱ አድርጓል። እነዚህንም አጥቢያዎች መልሰን ለማደራጀት ጥረት ስናደርግም የራሱን ቅጥረኛ ወንበዴዎችን በመላክ ተመልሶ እንዳይቋቋሙ አድርጓል። ከዚህ በኋላ መልሳችሁ እነዚህን አጥቢያዎችን ማደራጀት ብትሞክሩ በመኪና እየዞርን እናፈርሳለን ብሎ አስፈራርቶናል። ሁለተኛ፣ አዲስ አበባ ተመድበሃል ብሎ ያመጣውን መጋቢ ሳሙኤል ዙላ ለምን እንዲህ ታደርገኛለህ? ቤተሰብ አለኝ፣ ልጆቼንም ምን አበላለሁ ብለው በስልክ ሲጠይቁት የት ነው ያለኸው ብሎ በመጠየቅ ለምንድን ነው የምትጠይቀኝ ብለው ሲጠይቁት በረኪና አዘጋጅቼልሃለሁ፣ እርሱን ካልሆነ ቂሊንጦ ገብተህ እዚያ ወንጌል እንድትሰራ አደርግሃለሁ ወይንም እግርህን እሰብርልሃለሁ፣ ካልሆነም ለአንተ ደሞዝ ከመስጠት 30,000 ብር ለዱርዬ ሰጥቼ ባስደበድብ ይቀለኝ ነበር፣ ግን ክርስቲያን ነኝ ምን ላድርግ ብሎ ዝቶብናል። ሶስተኛ፣ የትም መንግስት አካል ጋር ሄጄ አሸንፌ ፍቃዱን እቀበለዋለሁ ብላችሁ እንዳታስቡ። ሁሉም ባለስልጣናት በእጄ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ ሳይቀር የኔ ወገን ናቸው። በቅርቡ ደግሞ የሴቶች የወጣቶችና የህፃናት ሚኒስተር ሆኜ ስሾም ታያላችሁ። ከ4 ዓመት በኋላ ምርጫ እወዳደራለሁ፣ እመረጣለሁ። አሁን በራእዬ ፊት የምትቆሙ እኔ ጠቅላይ ሚኒስቴር ስሆን ምን እንደምትሆኑ አያለሁ ብሎ በቢሮና በጉባኤ ውስጥ በመናገር እያስፈራራንና እየዛተብን ይገኛል። አራተኛ፣ ዮናታን ዋሽቶናል፣ አታሎናል፣ አጭበርብሮናል፣ አዋርዶናል፣ ተሳድቦናል፣ ከነ ቤተሰቦቻችን ከቤተ ክርስቲያን እንድንገለል አድርጎናል። ከቤተ ክርስቲያናችን ተፈናቅለን የአምልኮ ቦታ አጥተን ከነ ልጆቻችን ባይተዋር እንድንሆን አድርጎናል። ክቡር ጠቅላይ ሚኒስተር በከባድ የሀገር ጉዳይ ተወጥረው እያሉ ይህንን ደብዳቤ ለእርሶ ለመጻፍ የተገደድነው ከእርሶ የስልጣን እርከን በታች ባሉት መዳኘት ባለመቻላችን ነው። ምክንያቱም አቶ ዮናታን አክሊሉ ለእርሶ ያለውን ቅርበት በመጠቀም ስለሚያስፈራራና እንኳን እዚህ እጃችን እስከ ውጭ ሀገር ረጅም ነው። ይሄንን ደግሞ ደቡብ አፍሪካ ያሉ ዘመዶቻችሁን ጠይቃችሁ መረዳት ትችላላችሁ ስለሚል ቤተ ክርስቲያናችንን እንዳንተው የደከምንበትንና የሕይወት ጉዳይ ሆኖብን እንድንገፋበት የእኛና የቤተሰባችን ሕይወት አደጋ ላይ ነው። በመሆኑም ጉዳያችን የትውልድና የሀገር ጉዳይ ጭምር በመሆኑ ተገቢውን ትኩረትና መመሪያ ሰጥተው እንዲያስተካክሉልን በጌታ ፍቅር በትህትናና በአክብሮት እንማጸናለን። ከከበረ ሰላምታ ጋር በማለት በአገልጋይ ዮናታን የደረሰባቸውን ግፍና መከራ ለክቡር ሚኒስትሩ አሳስበዋል። ወደ ቀጣዩ የዜና ጥንቅራችን ስናመራም ብፁዕ አቡነ ሉቃስ ተጎበኙ። ብፁዕነታቸው ያሉበት ድረስ በመሄድ ጉብኝቱን ያካሄዱት አካላት ባጋሩን መረጃ መሰረት ብፁዕ አቡነ ሉቃስን ሰኔ 12 ቀን አመሻሹ ላይ ቡራኬ ለመቀበል እንዴት ሰነበቱ ለማለት ጎራ ብለን ነበር። ቀደም ያሉ የቤተ ክህነት ትዝታዎች በወቅታዊ የቤተ ክርስቲያን ጉዳይ ላይ ቀጣይ ጉዳዮችን በተመለከተ በዝርዝር አወያይተናቸዋል።
ብፁዕነታቸው ዛሬም ስለ ቤተ ክርስቲያን፣ ስለ ሀገር ሲያነሱ በነቃ አእምሯቸው ነው። ነገሮችን መስሎ ከመኖር ጋር በልቶ ከማደር ጋር ፈጽሞ አያያይዙም። እውነትን ተናግሮ የመሸበት ማደር ብለው የሚያምኑ መናኝ መሆናቸውን አይተናል። የብዙ የካህናቱና ምዕመናኑ ብፁዕነታቸው በየአጥቢያቸው ተገኝተው ማጽናኛ እንዲሰጡ ሲጠየቁ ግድ የለም ትቸገሩ ይሆናል፣ ሌላ ፈተና እንዳይመጣባችሁ ከኔ ጋር ከታያችሁ ወደ ሀገር ለመግባት ትቸገራላችሁ በማለት ልዩ ጥንቃቄያቸውን ነግረውናል። መከራ ለሚቀበሉ ሰዎች ሲቻል የሕይወት ዋጋ ከፍሎ ሰማዕት መሆን ካልሆነ ደግሞ ድምፅ መሆን ዋነኛ ተግባር ነው። ሰው የበደደውን እየተከተለ ማጨብጨብ ዓለማዊ ግብር እንጂ ሃይማኖታዊ አይደለም። ቤተ ክርስቲያን የሚያቃጥል ሕዝብ የሚጨፈጭፍ መንግስት በይፋ ስትደግፍ ይህ የመጀመሪያ ሆኖ ተመዝግቧል። ጳጳሳት ከተግባራቸው ወጥተው ጨፍጫፊ መንግስት ዘርህ ይባረክ ሲሉ እውነትን በአደባባይ ሲሸጡ በይፋ የታየው አሁን ነው። ስለሆነም እንደ ብፁዕ አቡነ ሉቃስ ልብ የሚያሳርፍ አባት ሲገኝ በየአጥቢያ በየበዓላት እየጠሩ ቡራኬ መቀበል ተገቢ ነው። የነበረን ቆይታ እጅግ ደስ የሚል ሆኖ ጸሎት ተቀብለን ተለያይተናል በማለት መምህር ንዋይ ካሳሁንን ጨምሮ በጉብኝቱ የነበሩ አካላት መልእክታቸውን አስተላልፈዋል። የተከበራችሁና የተወደዳችሁ የሰልስት ዕለታዊ ቤተሰቦቻችን ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና መረጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ አበቃን። ቸር እንሰንብት።